ያፈቀረሽ ልቤን ረግጠሽ ገፍተሽ ከሄድሽ በኋላ አሁን ተመልሰሽ መጥተሽ ራስን አትጉዳ እያልሽ አታስመስይ። እዚህ ምድር ላይ ሁለት አማራጭ ነው ያለው፣ መያዝ ወይም መልቀቅ። መሀል ሰፋሪ አትሁኝ እሺ?
ኪራ ግን እኮ
በቃሽ ጽናት፣ የማልፈልገው ነገር እንዳይፈጠር ውጭልኝ፣ ውጭልኝ።
ሰላምታዬ በያላችሁበት ይድረስልኝ። እንደምን አላችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ጽናት 40 ተለቀቀ። ባለፈው የምታስታውሱ ከሆነ እነ ናሆሜ ኪራንና ጽናትን ለማስታረቅ ቢሞክሩም ሊታረቁ አልቻሉም። ዛሬም ጽናት ከሰኒ ጋር መኖር ጀምራለች። ብተኛም እንቅልፍ ሊወስዳት አልቻለም። ጽናት ቁጭ ብላም ሆነ ተኝታ ስለ ኪራ አጥብቃ ታስባለች። ሰኒ እንዴት ነው ስለ ኪራ የምታስቢ ከሆነ ሀና ትናንትና ስደውልልሽና ኪራን ስታገኘው ሲዳስሽ ሲነካሽ ደህና ሆኖ ስታገኘው እንዴት ምን አይነት ስሜት ተሰማሽ ትላታለች። ደስ ብሎኛል እና ታፈቅሪዋለሽ ማለት ነው ስትላትም አይ አላፈቅረውም ትላለች። ከዛ በመቀጠል ሀና ወደ ስልኳ ትደውላለች። ሀናን ያሳደገቻት ሴትዮ እንደታመሙና ሆስፒታል እንደገቡ ሀና ትናገራለች። ጽናትን ነይና ትናንትና የተበላሸውን ቤት አስተካኪልኝ ትላለች። ጽናትም እሺ እመጣለሁ። ጽናት ሀናን እውነቷን እንደሆነና ውሸቷን እንደሆነ ለመለየት አጥብቃም ጠይቃለች። እሺ በማለት ወደ ቦታው ልታመራ ተዘጋጅታለች። ሰኒንም ነይ እንሂድ ብትላትም እኔ እጄን ጦርነት ውስጥ ድጋሚ አልከትም፣ እኔ ኪራ ቤት ሳይሆን ሀና ቤት ነው የሚሄደው ብትላትም ለሰኒ አጥሮ አንድ ነው ትላለች። ጽናትም ፈጣሪ ሆይ በቸር ወስደህ በቸር መልሰኝ ድጋሜ ጭቅጭቅ እንዳልሰማ። ጽናት የፈራችው ጭቅጭቅ መንገድ ላይ ጠብቆ ኪራን አገናኝቷታል። እንቅፋትም አደናቅፏት ልትወርቅ ስትል እኔን ብሎ ዘወር ስትል ኪራ ነው። አንቺ እዚህ ምን ትሰሪያለሽ? አንተስ እዚህ ምን ትሰራለህ? በድብቅ እየተከታተልሽ ነው እንዴ? ይላል። ቀጥሎም እኔን ለማየት ነው በሌሊት መንገድ የጀመርሽው? አይ እኔማ ትናንትና የነሀንን ቤት እብድ ስላስመሰልከው እሱን ለማስተካከል ነው ትለዋለች። አሁንም እንቅፋት አደናቀፋት እኔን ብሏል። ጽናት ልብሷን ለመውሰድ ከነኪራ ቤት መታለች። አያንተ ቤት ስንቱን አየውብህ፣ እውነተኛ ሰውንም ወዳጅና ጠላቴንም ለይቼብሃለሁ፣ ግን አለፈ ብላ ወደ class ስትገባም ያልተነጠፈው የኪራ class አግኝተዋለች። እሱንም ለማንጠፍ ሞክራለች። አዛኟ ጽናት አልጋውን እያነጠፈች እያለ ናሆም መስሏት ማውራት ጀምራለች። አይ ይሄ ልጅ ልብሱን አውጥቶ ቁም ሳጥን ማድር ነው የቀረው ትላለች። ምን አገባሽ ጣራስ ብተኛ ያገባሻል በማለት ያነጠፈችውን አልጋ ወደ ነበረበት መልሶታል። ቀጥሎም ይሄ የሀና ቤት ነው እንዴ? ምን ልታረጊ መጣሽ ነው ስራሽ ናፈቀሽ? በማለት ምን አገባኝ ተገትራስ ብታድር ብላ ጥለው ከ class ወጣች። ወደ ሳሎን አምርታለች። ሳሎን ናሆም ያለ መጣሽ እንዴ ተናገረሽ ይላታል። አይ ምንም አልተናገረኝ ካፉ የሚወጣው ማር ነው ትለዋለች። መግባባት ያቃታቸው ሁለት የሚዋደዱ ሰዎች አሁንም ሳሎን ተገናኝተዋለኝ። ልትሄድ ብትሞክርም ግን ቁጭ በይ ያልታዘዝሽውንና ስሪ ያልተባልሽውን ስራ ሰርተሻልና ወደ ነበረበት መልሽው ብሎ ወደ ነበረበት አስመልሷታል። የጽናትና የኪራ ፍቅር እጅጉን የተለየ ነው። በዓለምም አንደኛ ነው። ሰው በመዋደድና በመፋቀር ፍቅራቸውን ሲገልጹ፣ እነሱ ግን ለየት ባለ መልኩ በመጣላት ፍቅራቸውን ይገልጻሉ። ጽናት ወደ አዲስ መኖሪያዋ ወደ ሰኒ አምርታለች። እዛ ሰኒ ተኝታ ስላገኘቻት በቃ ቤትሽን ተውሽው እዚህ ሆንሽ ብላ አይ ይሄ ተመችቶኝ ጽናትና ሰኒ መመሰጋገን ጀምረዋል። ስላረግሽልኝ መልካም ነገር አመሰግናለሁ። ሰኒም ቀጥላ በዚህ የልጅነት እድሜሽ ማስተዋል ተችሮሻልና ከየት ነው እንዴት ነው በማለት ጠይቃታለች። እንዴትስ የቤት ሰራተኝነትን መረጥሽ? የቤት ሰራተኝነት የተናቀ ስራ እንዳልሆነና ሰዎች ለመኖርና ለዕለት ጉርሳቸው ሲሉ የሚሰሩት እንደሆነም ትናገራለች። ስራን አክብረን ከሰራነው ሁሉም ገቢ ያስገኛልም ብላለች። ቀጥላም ሰኒ ችግርን ካላየሽ ስለተቸገረ ሰው ማወቅ አትችይም። አንቺንና ኪራን ለማገናኘት ሲል አንድም ስራ ጠፋ። ችግርን ካላየሽ ደስታን አታጣጥሚምና እያለች ይመካከራሉ፣ ይጨዋወታሉ። ሰኒ ሁሉን ነገርሽን ለፈጣሪ ስጪው፣ አንቺ ስለፈለግሽ ሳይሆን ፈጣሪ የፈቀደውን ላንቺ ይሆናል፣ ይገባሻል ያለውን ነገር ይሰጥሻል። ጋ ሂደሻል በማለትም ጠየቀቻት። አዎ ሂጄ ነበር፣ ቤቱንም አጽድቻለሁ፣ ልጁም ብሶበታል። ያጸዳሁትን ቤትና ያጠብኩትን ዕቃ ወደ ነበረበት መልሶ እንዴትና ለምን እንደሄድኩ አላውቅም፣ ቤቱን በረት አስመስሎታል። ከፈጣሪ ታገኘዋለሽ። ቀጥላም ሰኒ በጣም የሚጣሉ ሰዎች በጣም ይዋደዳሉ ትላለች። ጽናትም እኔ የማላውቀው የፍቅር መጽሐፍ አንብባችኋል ልበል? አሁን ላይ ኪራ በጣም ይፈልግሻል። ያንቺን የኑሮ ደረጃና የኑሮሽን ሁኔታ እሱ ግምት ውስጥ አላስገባም። ስለዚህ ንቂ። ቀጥላም እኔ አሁን ላይ አባቴን እየተማርኩ ነው እያልኩኝ እንዴት እዚህ ነገር እገባለሁ? እኛ ሴቶች ሰዎች ሲመርጡንና ሲፈልጉን በተለያየ ነገር እራሳችንን ጠምድና ጊዜያችንና እድሜያችንን እናሳልፋለን። እኛ በምንፈልግበት ጊዜ ደግሞ እንመረጣለን። እነዚህን ሁሉ ምክሮች ለጽናት መክራታለች። የሚሻለሽን አንቺ ምረጭ፣ ለማንኛውም እኔ ጅብ ሁኛለሁ፣ አንቺ አህያ፣ ስለዚህ ምግብ እናቅርብ ብለው ምግብ ለማቅረብ ሰኒ ተነስታለች። አይ ጽናት፣ መሀል ሰፋሪ ሆነሽ በዚህ ፍቅረሽ በዚህ አባትሽ የሚታይብሽ ፍራቻ ነው። ፍቅረኛሞቹ አሁንም እንቅልፍ አይወስዳቸውም። በመሀል ኪራ ወደ ደላላ ይደውልና ሰራተኛ እንደሚፈልግ ይጠይቀዋል። ኪራን እንቅልፍ አልወስድ ብሏል። አንቺስ ምን እያሰብሽ ነው ይላል። ጽናት በሌላ በኩል ማምሰልሰሉን ቀጥላለች። አይ ኪራ ፍቅርህ የወረት ከሆነ ብዬ ፈራው። ደግሞ አባቴን አግቢ ስባል አሻፈረኝ ብዬ ወጥቼ እዚህ ደግሞ አባቴን ሰርቼ መጦር አለብኝ። ግን ይቅርታ አድርግልኝ ኪራዬ፣ በጣም ተጎድተሃል። ግን ደግሞ አባቴ እኔን ለማሳደግ የደከሙ ክንዶቹን ማሳረፍ አለብኝ። ምንም ቢሆን ቅድሚያ የምሰጠው ለአባቴ ነው። በመሀል ሀና ትደውላለች። የታመመችው ሴትዮ ቀዶ ጥገና በሰላም እንደተጠናቀቀና ሻይ አፍልታ እንድትወስድላቸው ትነግራታለች። ነገ ደላላ ጋ ሄዳለሁ እንጂ ቢሆንም አፍልቼልሽ እሄዳለሁ ትላለች። አሁን ሰኒ መታለች። እኔ ምልሽ ሰኒ ነገ ስራለሽ የተላከልኝን ዕቃ ለሰው አደርሳለሁ ትላለች። ነገ ሀኒ ሻይ አምጭልኝ እንዳለቻት ትነግራታለች። አብረው እንደሚሄዱም ትጠይቃታለች። አይ እኔ የምሄድበት ስላለኝ ተሎ ከጨረስኩ ሄዳ ሰኒ ገብቷታል። ሀና ጋ ከሄደች ኪራ ጋ መሄዷ ስለማይቀር ፏፏ ብለሽ ሂጂ ትላለች። በዛውም ግድግዳውን ቀለም ቀቢና ምን እንደሚልሽ ስሚው። አሁንም ድጋሜ ጽናትና ኪራ ተገናኝተዋል። እዚህ ምን ትሰሪያለሽ? እዚህ ምን ትሰራለህ? በሩን ዝጋልኝ ብላኝ እኔ ዘግቼዋለሁ፣ ሂድ፣ ምን አገባሽ? ጭቅጭቃቸውን ቀጥለዋል። ከጭቅጭቁ በኋላ እቴቴ ደውለዋል። ኪራ የት ነው ብለው ጠይቀዋለኝ። እቤት እንዳለና ስልኩ silent እንደሆነ እንዲሁም ደግሞ ስልኩን እንዳላነሳ ይነጋገራሉ። ቆይ እኔ ልስጠው ብላ ወደ እነ ኪራ ቤት አሁንም ጽናት አምርታለች። ጽናት ስትሄድ ተኝቷል ኪራ። ቀሰቀሰችውና ቴቴ እንደደወለች ትነግረዋለች። ስልኩንም ሰጥተዋለች። እቴቴም ከኪራ ጋር አውርተዋለኝ። ስለ ጽናትም ጠይቀዋል። ደህና ናት፣ እኔን ከማቃጠል ውጭ ምን ትሆናለሽ ብለሽ ነው ይላል። ቀጥሎም ኪራ እንዴት መጣሽ? ለምን መጣሽ? ምን ፈልገሽ? እያሉ አሁንም ጭቅጭቅ ጀምረዋለኝ። አልነገርካትም እንዴ ብትለውም አይ አልነገርኳትም። ምን ነው እንደዚህ በወጣትነት ዘመንህ ቀልብህን አትሃል። ቀጥሎም መሄዱን ረሳሽ እንዴ ተቀምጠሽ ቀረሽ ሂጂ እንጂ ይላታል። አይ በቃ ልሂድ ተቀመጭም ይላል። የምልሽ ጽናት ለምንድን ነው እንደማትጠይኝ እኮ አውቃለሁ ፊት የምትነሽኝ ቢላትም ግን እወዳለሁ ማለት አፈቅርሃለሁ ማለት አይደለም፣ ግን ደግሞ እንድትጎዳ አልፈልግም። እኔ እናንተ ሁለት ገጽታዎች ነን፣ አንድ ላይ አንሄድም። ተው ኪራ፣ የማይዘልቅ ነገር መጀመር ትርፉ ድካም ነው። እንዴት አወቅሽ? ቀልብ የነገረኝ ልበልህ? እኔ ለአንተ ሸክም መሆን አልፈልግም ስትለው እንደዚህ ስትይ ሁለተኛ እንዳልሰማሽ አታስጨንቀኝ። እኔ ሰርቼ መለወጥ እፈልጋለሁ። ሰርተሽ መለወጡን ከአንቺ በላይ እኔ እፈልገዋለሁ። በቃ ከዚህ በላይ አታስጨንቀኝ፣ ውሳኔሽን አከብራለሁ። መለየቱ ከመሰለሽ ይሄው መንገዱ ጨርቅ ያርግልሽ ይላል። በቃ ኪራ ራስህን አትጉዳ። ያፈቀረሽን ልቤን ረግጠሽ ከሄድሽ በኋላ አሁን ራስህን አትጉዳ፣ አታስመስይ። እዚህ ምድር ላይ ሁለት ምርጫ አሉ፣ ወይ መያዝ ወይ መልቀቅ። ግን እኮ ብላ ብትጀምርም ግን የማልፈልገው ነገር እንዳይፈጠር ውጭልኝ በማለት አስወጥቷታል። ጽናት ከደረጃ ስትወርድ ናሆምን አግኝተዋለች። እኔ አላምንም ጽናት ብሎ ቢጠይቃትም እባክህን ሂድ ኪራ ተቀጣጥሏል። አንቺ ያቀጣጠልሽውን እሳት እኔ እሳት አደጋ ነኝ እንዴ እማጠፋው? ኪራ እነ ናሆምን ተጨምሯቸዋል። አሁንም ከጽናት ጋር ያለውን ጭቅጭቅ አልጨረሰም፣ ጀምረዋለኝ። ሰራተኛ እንደሚያመጣና ቆንጆ እንደሆነች ይናገራል። ጽናት ማን አንተ አታደርገውም፣ እስኪ አምጣና ፀጉሯን ይዤ ነው እማስወጣልህ፣ ምን አገባሽ በማለት አሁንም ቀጥለዋል። አንቺ ማነሽ? አንቺ ምንድነሽ? ቤቱ የኔ ነው፣ እንደፈለግኩ ማረግ መብት አለኝ። ለምን ቤትህን የሴቶች ፋብሪካ አታደርገውም? ናሆም ኪራን ኧረ ተው ኪራ ጨጓራዋን እየላጥካት ነው ለምን ነው ቢለውም ግን አይ ዱለት ልሰራ ነው ልበልህ። ጽናት አዲስ ወደ ምትኖርበት ቤት አምርታለች። ሰኒ እየጠበቃቻት ነው። ዛሬስ ምን ተፈጠረ ትላታለች። ዛሬማ ብሶበታል ሰራተኛና ቆንጆ እንደሚያመጣ ትነግራታለች። ላይን ውበት ከፈለጋትስ ትላለች። እና በመልኳ ነው እንዴ ስራዋን የምትሰራው? ሰኒ ጭስ እየታየኝ ነው ራስሽ ላይ ትላታለች። ማለት የቅናት ነዋ። አልቀነውም። የእሱ ሰራተኛ መቅጠር አንቺን ምናናድደሽ ነው? ወንድ እንቅጠርለት። የምትመጣው ሰራተኛም እንዳትጎዳ እሱም ድጋሜ እንዳይሳሳት ብዬ እኮ ነው። ሰኒ ቆንጆ ብሏል እኮ እና ይሁና ነው መልሰሽ ትገቢ። አይ በሰላም እዛ ቤት መውጣቴ አላስደሰተሽም መሰል። ኪራ በጣም ሰክሯል። ሲሰክር ደግሞ ያምርበታል አነጋገሩ። አይ ጽናት ስጣላሽ አልርሽ ሳፈቅርሽ ሄርሽ አንቺ እንቅልፍሽን ትለጥጫለሽ፣ እኔ በአንቺ ፍቅር መከራዬና ያለው እያለ ብቻውን ማውራት ጀምሯል። እኔ ጨጓሬ ተልጦ አንቺ እንቅልፍሽን አተኝም ብሎ ደጋግሞ ወደ ጽናት በደረቅ ሌሊት ይደውላል። እሷም ልታነሳ አልቻለችም። በስተመጨረሻ ደጋግሞ ደውሎ አንስተዋለች። ምንድን ነው በዚህ ደጋግም የምትደውለው? አተኛም? ሃሎ፣ የመብራት ኃይል ስልክ ነው። አዲስ ያወጣሁት ስሜ ነው። ማለት በዚህ ሌሊት ምን አይነት ቀልድ ነው የምትቀልደው? አንቺም እነሱም የሰው ሕይወት ማጨለም ነው ስራችሁ። ጽናትም ቀጥላ ኧረ እባክህ ካጨለምኩብህ ለምን ትደውላለህ? ተሳስቼ ነው ልበልሽ? ለምን አዘገውም? በሌለሽበት እንዴት እንቅልፍ ሊወስደኝ ይችላል? ድሮ እኔ ሽሮሮ ብዬ ነው እንደማስተኛ። አሁንማ ቆንጆ ሴት አግኝቻለሁ። ማለት እሷ ማናት? ስሟ ለጊዜው ይቆይሽ። ከየት ነው ላልሽው ግን ከቆንጆ መፍለቂያው ሸገር ነው። እኔ ምን አገባኝ ታዲያ? ለምን በደርዘን አታስገባም? ቀጥሎም በቃ በቃ ቆንጅት እየጠራችኝ ነው ልግባላት ብሎ ስልኩን ከጆሮዋ ላይ ዘጋው። ጆሮዋ ላይ ስለዘጋባት ተናዳለች፣ ቀንታለች። አይ ኪሩቤል ዘንድሮ አቃጥለህ ልትገለኝ ነው። በሌላ በኩል ደግሞ ሰኒ መጣች። ምን ሆንሽ ደግሞ? ኪሩነዋ ከጆሮ ላይ ዘጋው ከቆንጆ ሴት ጋር ነኝ ብሎ ከጆሮ ላይ ዘጋው ትላታለች። እና ምን ችግር አለው? ደግሞ ሰክሯል። ሲሰክር ደግሞ የሚያደርገውን አያውቅም። በቃ ተይው አትናደጅ። ኧረ ለዚህ ማይረባ አልናደድም። ሰኒ እኔ ምልሽ ኪሩ ሲሰክር የሚያደርገውን አያውቅም አይደለ? አዎ። እንዴት ጠየቅሽኝ? ልሂድ እንዴ? የት? ኪሩ ጋ ነዋ። ሰኒም እንደ መሸና ሌሊት እንደሆነ ትነግራታለች። ቢሆንም ግን መሄድ ፈልጋለች። እዚህ ላይ ነው የጽናት ድራማ 40 ያለቀው። ቀጣይ ክፍሉን በቀጣይ ጊዜ አቀርብላችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍቅር አንድነት ይስጠን እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ።